ጥቁር አንበሳ ስፔሻላይዝድ ሆስፒታል ከ39 ሚሊዮን ዩሮ በላይ የመደበለት የልብ ሕክምና ማዕከል ፕሮጀክት የመጀመሪያ ምዕራፍ ተጠናቆ አገልግሎት መስጠት ጀምሯል። በፕሮጀክቱ የመጀመሪያ ምዕራፍ የሆስፒታሉ የልብ ሕክምና ክፍል በአዳዲስና ዘመናዊ የሕክምና ግብዓቶች ተደራጅቶ ወደ ስራ ገብቷል። የኔዘርላንድስ መንግስት 50% ወጪውን የሚሸፍንለት ይህ ፕሮጀክት በሆስፒታሉ የልብ ሕክምና አገልግሎትን አስተማማኝነት የማረጋገጥ ተስፋም ተጥሎበታል።
ሆስፒታሉም ወይም ዩኒቨርሲቲውም ለዚህ የሚያስፈልጉ ባለሙያዎችን ሲያሰለጥን ቆይቷል። በዚህ ደግሞ ድጋፍ ደግሞ አሁን ይሄ በእድሳት ብቻ ግብአቶች ከ2.6 ሚሊዮን ዩሮ በላይ የሚያወጡ ግብአቶች ናቸው፣ መሳሪያዎች ናቸው የተሟሉለት። በጣም ደረጃውን የጠበቀ ከፍተኛ state of the art የምንለው አይነት ሕክምና መስጠት የሚችል ተቋም ሆኗል በዚህ ሰዓት።
ሆስፒታሉ ከሚያስተናግዳቸው በርካታ የልብ ሕክምና ፈላጊዎች አንጻር የፕሮጀክቱ የመጀመሪያ ምዕራፍ መጠናቀቅ የነበሩበትን ጫናዎች በመቀነስ በኩል ሚናው የጎላ እንደሚሆንም ተገልጿል።
ወደ ጥቁር አንበሳ የሚመጣው ማለት ብዙ service እዚህ ያለ ተብሎ የሚላከውም በጣም ብዙ ስለሆነ በጣም ብዙ ጫናዎች ነበሩ፣ አሁንም አሉ። እነዛን ጫናዎች ከመቀነስ አንጻር በተለይ ደግሞ service ኡን ከጥቁር አንበሳም ወደ ሌላ የሀገሪቷ ክፍሎች ለማስፋፋት ያለው ሚና ትልቅ ነው።
የልብ ሕክምና ፈላጊዎች ብዛት ከጊዜ ወደ ጊዜ እየጨመረ መምጣቱን ያነሱት የጤና ሚኒስትሯ ዶክተር ሊያ ታደሰ እንዲህ ያሉ ሌሎች ፕሮጀክቶችን ማስፋፋት ያስፈልጋል ብለዋል። በኢትዮጵያ የኔዘርላንድስ አምባሳደር ሄንክ ጄን ቤከር በበኩላቸው ሀገራቸው የኢትዮጵያን የጤና ዘርፍ ለመደገፍ ቁርጠኛ መሆኗን ገልጸዋል።
Our contribution to this cardiac center
እኛ ለዚህ የልብ ሕክምና ማዕከል ላደረግነው የገንዘብ ድጋፍ ደስተኞች ነን። የኔዘርላንድስ መንግስት የማዕከሉን ግንባታ ቀጣይ ምዕራፍም ለመደገፍ ዝግጁ ነው።
የአዲስ አበባ ዩኒቨርሲቲ ፕሬዝደንት ፕሮፌሰር ጣሰው ወልደሃና በበኩላቸው የዩኒቨርሲቲው የጤና ሳይንስ ኮሌጅ በሚቀጥሉት 10 ዓመታት ተላላፊ ያልሆኑ በሽታዎች ላይ በትኩረት እንደሚሰራ ተናግረዋል።
በሚቀጥሉት 10 ዓመታት ውስጥ በምስራቅ አፍሪካ የታወቀ የተላላፊ ያልሆኑ በሽታዎች ላይ አተኩሮ የሚሰራ ድርጅት ነው አዲስ አበባ ዩኒቨርሲቲ። ስለዚህ አዲስ አበባ ዩኒቨርሲቲ ጥቁር አንበሳ ላይ invest ማድረግ ድሃው ላይ invest ማድረግ ማለት ነው።
የልብ ሕክምና ማዕከሉ ሲጠናቀቅ አገልግሎትን ከማዘመንና ከማሻሻል ባለፈ በዘርፉ የሚያገለግሉ ብቁ ባለሙያዎችን ለማፍራት እንደሚያግዝም ተገልጿል።